ሰላም የዩቲዩብ ጓደኞቼ፣ ቤተሰቦቼ፣ እንደምን ሰንብታችኋል? ሁሉ ሰላም ነው? በእኛ በኩል እጅግ በጣም ደህና ነን። እንግዲህ ይሄ Impact Mom ነው። እንደምታውቁት Impact Mom በቤተሰብ ዙሪያ፣ በልጆች አስተዳደግ ዙሪያ ጤናማ ልጆች በቤተሰብ ውስጥ እንዲያድጉ መብት እንዳላቸው የሚያስገነዝብ የዩቲዩብ ፕሮግራም ነው። ይህ ፕሮግራም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። እንደነዚህ አይነት ሀሳብ ሰጪ ፕሮግራሞችን subscribe በማድረግ ስትሳተፉ ውድ ተከታታዮች አንደኛ ለእናንተም ሀሳብን ታገኛላችሁ፣ ሌሎችም ደግሞ share፣ comment በማድረግ ለሌሎቹም እንድታጋሩ እድል ይሆናል ማለት ነው። እንግዲህ Impact Mom ወደ እናንተ መምጣት ከጀመረ ሰንበትበት ብሏል። ወራትን እያስቆጠረ ነው። በዚህም ጥሩ ምላሽ እያገኘ ሁላችሁንም ከልብ ነው የምናመሰግነው። መቼስ እንደዚህ አይነት ፕሮግራም ብዙ መዝናኛ የሌለበት ሀሳብ ሰጪ ፕሮግራሞችን ታግሳችሁ እስከ መጨረሻው ስለምትከታተሉ እጅግ በጣም ነው የማመሰግናችሁ። ሰናይት ውሃቤ ይባላለው። ባለቤቴ ደግሞ ሀብታሙ አላምረው ይባላል። የአራት ልጆች ወላጆች ስንሆን በቀጨኔ ህፃናት ማሳደጊያ ደግሞ የምንከታተላት አንድ mentor የምናደርጋት መንፈሳዊ ልጅ አለችን። እንግዲህ ከእነሱ ጋር ሁነን ነው እንግዲህ ወደ እናንተ የምንመጣው ማለት ነው። ከሰሞኑ ብዙ ቦታዎች እንግዲህ ዞር ዞር ስልላችሁ ነበረ ውድ ተከታታዮቼ። ምንድን ነው ያው event ኦች የተለያዩ ፕሮግራሞች ተካሂደው ስለነበረ ክረምትም ስለሆነ ክረምት ላይ ፕሮግራሞች ይበዛሉ ታውቃላችሁ። ስለዚህ እኔም ደግሞ እንደዚሁ ብዙ ፕሮግራሞችን ተሳትፌያለሁ። ከነዛ ውስጥ ሁለቱን ፕሮግራሞች ወደ እናንተ share ላደርጋችሁ ወድጃለሁ ማለት ነው። አንደኛው የሄድኩበት ፕሮግራም መንፈሳዊ ሆኖ ቤተሰብ ነክ ዙሪያ ነው። ምንድነው Orphan Care ኢትዮጵያ በአገራችን የተቋቋመ በጎ አድራጎት ድርጅት ነው። ልጆች ላይ የሚሰራ፣ ወላጅ የሌላቸውን ልጆች ይዞ የሚንከባከብ፣ በተለያየ መንገድ ኢትዮጵያ ውስጥ ያሉ ልጆችን የሚረዳ የበጎ አድራጎት ድርጅት ነው ማለት ነው። ይህ ፕሮግራም ሲጠነሰስ ከጥንስሱ ገና ያው መረጃው ስላለኝ በፕሮግራሙ በጣም ደስ እያለኝ ነበረ የተሳተፍኩት። ምንድነው መስራቾቹ እህት ናኦሚ ኃይሌ እና ባለቤቷ ናቸው። እና ምንድነው አሜሪካን ሀገር ነው እነሱ የሚኖሩት። ነገር ግን ወደ ኢትዮጵያ የዛሬ 5 ዓመት አካባቢ ባልሳሳት ወደ ኢትዮጵያ መጥተው ለጉብኝት በመጡበት ጊዜ በዛውም ደግሞ orphan center ኦችን የማየት ፍላጎት ነበራቸው እና ወደዛ center ኦች ነበረ የሄደችው። ነገር ግን እንግዲህ ይህንን ሚዲያ ላይም በተለያየ መንገድ ስለገለጸችው ለእናንተም ግልጽ ነው የሚሆነው። ኢቢኤስ ላይ የተለያየ ሚዲያ ላይ እንትን ብላ ነበር። ይህንን ዛሬ የምደግምላችሁ ምንድን ነው እንደዚህ አይነት idea ዎች በጣም በጣም ሌሎቹን ሰዎች የሚያነሳሱ በጣም መልካም በጎ ነገሮች ስለሆኑ ሁላችንም ያነሳሳን ፕሮግራም ስለነበረ በወቅቱም አንዳንድ ጊዜ ራዕይ ይኖረንና መቼ ልነሳ መቼ ላድርገውና እንደዚህ አይነት ሰዎች በዙሪያችን በሚኖሩ ጊዜ አንደኛ በአካል ስናገኛቸው እናማክራቸዋለን። ሁለተኛ ነገር የእነሱ ራዕይ በራሱ እኛን ደግሞ ያነሳሳናል እና እንደዚህ አይነት ራዕይ ያለን ቤተሰቦች እንድንነሳ የሚያደርግ ነው ማለት ነው። እና በዛ ጊዜ ከቤተሰብ ጋር ሆና orphan center ኦችን በምታይ ጊዜ ያው በጣም ትልቅ ሸክም በውስጧ መጣ። ማለት በጣም ሀዘን ነበረ። ያው ልጆች ያሉበት ሁኔታ በዛ ጊዜ 5 ሚሊዮን የሚሆኑ ልጆች የእኛን እርዳታ እንደሚፈልጉ ተገነዘበች። እኛ ቁጥራችን ብዙ ሆኖ ሳለ እንዴት እነዚህ ልጆች መንከባከብ ያቅተናል የሚል ቁጭት አድሮባት እንታ ልጆችን adopt ለማድረግ አስበው ከባለቤቷ ጋር በዛ መልኩ process አድርገው ወደ አሜሪካ ሄዱ። Process ኡ አልቆላቸው ልጆችን እነዛ ልጆች ተረክበው ማሳደግ ይጀምራሉ። ነገር ግን ይሄ ውስጧ ያለው ነገር ሊያስቀምጣት አልቻለም። ምክንያቱም በሁለት ልጆች ብቻ የሚፈታ አልነበረም ያየችው ነገርና ነገር ግን ሌሎችንም ለማነሳሳት ድጋሚ ወደዚህ ሀገር መጥታ እንደገና ሌሎች center ኦችንም የመጎብኘት ሌሎችንም ፕሮግራሞች የማካሄድ አጋጣሚ ነበረ። በዛ ጊዜ እኔም በአንድ መንፈሳዊ ፕሮግራም ላይ ታላቁ ተልእኮ ስለነበርኩኝ በዛ አገኘችን እና ያው ወደ orphan center ኦች ሄድን ማለት ነው። በዛ ጊዜ ነው እንግዲህ የ mentorship አገልግሎት እኔም በግሌ የጀመርኩት። እንግዲህ የእነዚህ ሰዎች ራዕይ ብዙዎቻችን ከኔ ጋር የነበሩ በወቅቱ ጓደኞቼ በጣም ያንቀሳቀሰ እና ህልማችን እናቶችም ስለነበረን የዛሬ 4 ዓመት አካባቢ ይሆናል፣ ያው ህልማችንን ስለሆነ የነገሩን። በዛ ጊዜ ያው እኛ በወቅቱ ቀጨኔ የህፃናት ማሳደጊያ ነበረ የሄድነው። በዛ ጊዜ የነበሩ ልጆች ጋር ቆይታ አደረግን። ጥሩ ጊዜ ነበረን። በዛ ጊዜ ነው እንግዲህ የ mentorship አገልግሎት በህይወቴ የጀመርኩት። ከዛ በፊት በእንደዚህ አይነት ዙሪያ መሳተፍ እፈልግ ነበረ። ስለዚህ እዛ ግቢ የምትኖር ቅድም ያስተዋወቅኳችሁን ልጅ ያስተዋወቀኝ ይሄ በዚህ ድርጅት ነው። ስለዚህ እኔ አንዷ ተጠቃሚ ነኝ። እህታችን ውስጧ ያለው passion አላስቀምጥ ብሏት ከሞቀ አገር፣ ማለት አሜሪካ ሁሉ ነገር opportunity ው በጣም የተመቻቸ፣ ማንም ሰው ሰርቶ በሰላም የሚኖርበት፣ system ኡ ራሱ በጣም በሰላም ለሰው የሚከፍልበት አገር ነው። ስለዚህ እች ሴት ግን ያ ምቾት አይደለም የያዛት። ስለዚህ ነገር ግን ወደ አገሯ መጥታ የአገሯን ህፃናትን በማበስ፣ ማብላት፣ ማጠጣት፣ ሴቶች ጋር በአጠቃላይ እንደዚህ አይነት ራዕይ አለ። ስለዚህ ይሄ ነው ውስጧ የነበረው ማለት ነው። እና ይሄ ነገር እኛንም አንቀሳቅሶን ሂደን እዛ ጥሩ ጊዜ አሳለፍን። ምንድነው አሁን ልላችሁ የፈለግኩት፣ እኔ አንዱ የጎበኘሁት ከዛ በኋላ Orphan Care ኢትዮጵያ የሚል ኢትዮጵያ ውስጥ ይሄ ድርጅት ተቋቁሟል። ይህንን ድርጅት መርዳት የምትፈልጉ፣ በተለያየ መንገድ ማገዝ የምትፈልጉ፣ ያው አድራሻውን ከተለያዩ የ social media ዎች አግኝታችሁ ብንረዳ፣ እንደዚህ ይህንን ብቻ ሳይሆን ሌሎቹም እንደዚህ አይነት በጎ አድራጎት ድርጅቶችን፣ በተለይ ህፃናትና ሴቶች ላይ የሚሰሩ፣ አረጋውያን ላይ የሚሰሩ ድርጅቶች በጣም መርዳት በጣም ጥሩ ነው። ሁላችንም ባለን አቅም፣ በእውቀታችን፣ በጉልበታችን፣ በገንዘባችን፣ በጊዜያችን እንደዚህ አይነት ድርጅቶችን ብናግዝ፣ ብንንከባከብ ጥቅሙ ለማንም አይደለም፣ መንፈሳዊ እርካታው ለእኛው ነው መልሶ። እንግዲህ እኔም ሰሞኑን ይሄ ድርጅት እንደገና መጥቶ በተለይ በተለያየ ዘርፍ Orphan Care ኢትዮጵያ በተለያየ ዘርፍ ያሉ issue ዎችን እያነሳ ወደ ህብረተሰቡ መድረስ ጀምሯል። ነገር ግን እኔ የሄድኩበት አሁንም በዚሁ በ mentorship አገልግሎት ዙሪያ ስለነበረ በጣም ፈልጌው eager ሆኜ ነበረ የሄድኩት። በዛም ደግሞ ታላላቅ መንፈሳዊ ሰዎች ተጋብዘው ነበረ። ጥሩ ጊዜ አሳልፈን የበለጠ በዚህ ነገር እንድንበረታ፣ እንድንቀጥል፣ እንደዚህ አይነት አገልግሎቶችን ስናገለግል ወይንም እንደዚህ አይነት ተግባራትን ስናደርግ ብዙ የሚያስደስቱ ነገሮች ላይኖሩ ይችላሉ። ነገር ግን በጎ በጎ ብቻ መጠበቅ፣ ክፉ ሲያጋጥመን discourage መሆን ሳይሆን መልካሙን ነገር እየያዝን ወደፊት እንድንሮጥ የሚያሳስብ ጥሩ መልእክት ነበረ በጊዜ የነበረው። እኔ በጣም ተጠቅሜያለሁ። አስተባባሪዎችንም በጣም ሳላመሰግን አላልፍም። እንግዲህ ለእናንተ እንደ አንድ እናት እንደዚህ አይነት ፕሮግራም ጋር ተካፍዬ ሳበቃ ለእናንተ share ላለማድረግ ምንም ምክንያት የለኝም በሚል ይህንን issue ይዤ ወደ እናንተ የመጣሁት። እና እንግዲህ ክረምት ሲሆን በተለያየ መንገድ የተለያየ ቦታ እንጎበኛለን፣ እንሄዳለን፣ ስልጠናዎችን እንወስዳለን። በነገራችን ላይ event organizer ድርጅቶች ጤናማ የሆኑ ሀሳብ የሚሰጡ ፕሮግራሞችን ሲጋብዟችሁ በተለይ እናቶች፣ በተለይ ጊዜ ያላችሁ ብትሄዱ በጣም ነው የምታተርፉት። ሀሳብ በነፃ አይገኝም ማለት ብዙ ጊዜ ብዙ አይነት ሰዎች ስለሆነ የሚገኙት እዛ ላይ ጥሩ ቆይታ፣ ጥሩ ጊዜ አሳልፋችሁ እንደምትመጡ እርግጠኛ ነኝ። ከዛ በተጨማሪ ብዙ አሁን ጊዜያችንን የያዘው social media ነው እና ብዙ ማለት አሁን ስልካችን ላይ አንድ application አለ፣ ምን ያክል የ social media እንደተጠቀምን በየጊዜው የሚያሳውቅ፣ በየቀኑ በየቀኑ የሚያሳውቅ እና እዛ ጋር ራሳችንን ብንገመግመው በቃ ጊዜያችንን የሚበላው ይሄ social media እንደሆነ እንረዳለን። ስለዚህ ከዚህ ወጣ ብለን ደግሞ በአካል ሰዎች ያላቸውን idea፣ ትንፋሻቸውን፣ ትልልቅ ሰዎች የማናገኛቸው፣ በግል ልናገኛቸው የማንችላቸው፣ ነገር ግን በእንደዚህ አይነት ፕሮግራሞች የምናገኛቸውን ሰዎች idea ብንሰማ በጣም ጥሩ ነው። እኔ ከልጅነቴ ጀምሮ የዚህ ነገር እድለኛ ነበርኩኝ። ማለት ከተማሪነት ህይወቴ ጀምሮ ትልልቅ ሰዎች በዙሪያዬ ይመጡ ነበረ። እንግዲህ activity ዎቼም በክበብ አባልም በምንም መሪ leader ሆኜ እሰራ ስለነበረ እንደዚህ አይነት ሰዎችን የማግኘት እድሉ ያጋጥመኝ ነበር እና ለህይወቴ፣ ለትዳር ህይወቴ ራሱ ጠቅሞኛል ብዬ ነው የማስበው። እና እንደነዚህ አይነት ፕሮግራሞች በሚካሄዱ ጊዜ ችላ ሳትሉ ልክ እንደምትጠቀሙ አምናችሁ እንዲሁ ዝም ብሎ ፕሮግራም ለማካሄድ አይደለም፣ ወይንም እንደው enjoy ለማድረግ ጊዜ ስላለኝ ወይንም እስኪ ከድብርት ወጣ ልበል ምናምን አይደለም። በዓላማ ሄዳችሁ፣ በዓላማ የሄደ ሰው በዓላማ የሚሆነውን መልእክት ይዞ ይመጣል። ውድ ተከታታዮች፣ እንግዲህ አንደኛው የሄድኩበትና ደስ ያለኝ Orphan Care ኢትዮጵያ ያዘጋጀውን የፕሮግራም፣ በ Etsy ያዘጋጀውን ፕሮግራም የተካፈልኩበት ነበረ። በጣም ነው የማመሰግነው። ሌሎች ፕሮግራሞችንም እንደዚሁ ተካፍያለሁ። ከዛ በፊት በዚህ ሳምንት መጽሐፍቶችንም ገዝቻለሁኝ። እነዚህ መጽሐፍቶች የገዛኋቸው እንግዲህ የማነባቸው ናቸው፣ የአማርኛ ናቸው ብዙ ሁሎችም። የመሪ ፈተናዎችና ስህተቶችና መፍትሄዎች የሚል አንድ መጽሐፍ በዶክተር ጣሰው ገብሬ የተዘጋጀ መጽሐፍ ገዝቻለሁ ማለት ነው። በመሪነት ዙሪያ ሁላችንም መሪዎች ነን። ቤታችንን እንመራለን፣ ልጆቻችንን እንመራለን። እዚህ አይነት መጽሐፎችን አይኔን ስለሚስቡት በጣም ደስ ብሎኝ የገዛሁት መጽሐፍ ነው ማለት ነው። ዶክተር ጣሰው በተለያየ ኃላፊነት ዙሪያ በተለይ በደቡብ ክልል በጣም የሚታወቁ ናቸው። ሌላው ነገረ ጾታ ወይም ስጦታ የሚል በሴቶች ሚና ላይ ያተኮረ መጽሐፍ እንደዚሁ ገዝቻለሁ። እንግዲህ ይህን መጽሐፍ በደንብ ሳነበው ለእናንተ ምናልባት የሚጠቅም ነገር አገኛለሁ ብዬ አስቤ ነው የገዛሁት። ሌላው ስኬታማ ጋብቻ፣ የጋብቻ ስኬት ቁልፍ ምስጢራት የሚል የዶክተር ፓስተር ደረጀ ግርማ መጽሐፍን ገዝቻለሁ ማለት ነው። ዶክተር ደረጀ በረጅም ዓመታት በቤተሰብ በጋብቻ ዙሪያ የሚሰራ ሰው ነው። በተለይ ደግሞ የጋብቻ አማካሪ ነው። በተለያየ ዙሪያ እንደዚህ አይነት በጋብቻ ውስጥ ያላችሁ ልታማክሩት የምትፈልጉት ነገር ካለ እንደነዚህ አይነት ሰዎች እጅግ በጣም ነው የሚጠቅሙ። እነዚህ ናቸው እንግዲህ ለዛሬ በዚህ ሳምንት ከገዛኋቸው መጽሐፍት ማለት ነው። ሁለተኛው የሄድኩበት እንግዲህ መጨረሻ ላይ ያነሳሁት ሰው ዶክተር ደረጀ በቤተክርስቲያናችን በየዓመቱ በጋብቻ ዙሪያ እና በቤተሰብ ዙሪያ ፕሮግራም ታካሂዳለች፣ ለባለትዳሮች ማለት ነው። በዛ በጣም ነው ደስ የሚል ፕሮግራም ነው የምታካሂደው። ለረጅም ዓመት በጋብቻ ያሉ እንደዚሁም የቅርብ ባለትዳሮች፣ መካከል ላይ ያለን የተለያየ ሀሳቦች የሚደረጉበት፣ ብዙ ልምዶችን የምናይበት፣ ብዙ ገጠመኞችን የምንሰማበት፣ እንደዚሁም ከህይወት ከበድ ካለው ህይወት ወጣ ብለን enjoy የምናደርግበት፣ ከከተማ ወጣ የምንልበት ነበር። ዘንድሮ በቤተ ክርስቲያናችን ግቢ ነበር የተካሄደው። ጥሩ ጊዜ ነበረ። አበባ ሰጥተውናል። ጥሩ ምሳ ጋብዘውናል። እንደዚሁም ጣፋጭ የሆነ የዶክተር ደረጀ አቀራረብ በጣም የሚገርም ነው። በጣም በሳቅ እያዋዛ ነበረ የሚናገረው እና እነዚህ እነዚህ ነገሮች ያየንበት፣ ጋብቻ በእግዚአብሔር ጠበቃው የሆነ ተቋም እንደሆነ፣ ኪዳኑ ከእግዚአብሔር ዘንድ እንደሆነ፣ እንደዚሁም ቤተሰብ ማለት ምን ማለት እንደሆነ፣ እንደዚሁም ልጆች ደግሞ ምን ምን step ኦች እንዳሉ ያየንበት ፕሮግራም ነው ያደረገው። ከባለቤቴ ጋር ጥሩ ጊዜ ነበረ በዛ ፕሮግራም። ያው አበባ በርጋ ስንደርስ ገና አበባ ሲሰጡን በቃ ይሄ ፕሮግራም ደስ አለኝ። በዚህ አጋጣሚ የቤተ ክርስቲያናችን መሪዎች እናመሰግናለን። ይህንን ጉዳይ ትኩረት አድርጋችሁ የቤተሰብን ጉዳይ፣ ዛሬ የቤተ ክርስቲያን ጉዳይ ነው። ምክንያቱም ቤተሰብ ካለ ሰላማዊ አገር፣ ሰላማዊ ዜጋ ይኖራል እና ለዚህ ደግሞ ብቸኛ ዋና ተቆርቋሪ ቤተ ክርስቲያን ናት ልትሆን የምትገባው ናት። በሁሉም ቤተ እምነቶች ይህ ነገር ቢዘወተር ጥሩ ነው። ባለትዳሮች ፍቅራቸውን ይቅርታ መባባል፣ መታደስ፣ ብዙ አይነት ጫናዎች አሉ። የህይወት ጫና ልብ የማንላቸው በዛ ዙሪያ ፍቅራችን ትኩረት ያልተሰጠው ጉዳይ ሊኖር ይችላል። ስለዚህ እንደዚህ አይነት ነገሮች ልምድ ያላቸው ሰዎች ልምዳቸውን በሚያካፍሉን ጊዜ ለትዳራችን ጥሩ ነው። ትዳራችን እንዳይፈርስ፣ ዛሬ ፈረሰ ሲባል የምንሰማቸው ትዳሮች እንዲሁ በአንድ ቀን የሚፈርስ ነገር የለም። ውስጥ ለውስጥ ልባችን ላይ ከፈረሰ በኋላ ነው officially በአደባባይ ፈርሶ የምናየው ማለት ነው። ያ ከመሆኑ በፊት እኛ መልአክ አይደለንም። ማናችንም ቢሆን ያስፈልገናል። የተለያየ ሀሳቦች፣ ውጥረት ውስጥ ካለን ውጥረታችንን የሚያበርድልን፣ ጭንቀት ውስጥ ካለን ጭንቀታችንን የሚያስቀርልን፣ ሀሳብ ውስጥ ካለን ሀሳባችን የሚያልፍ መሆኑን የምንረዳበት፣ በአጠቃላይ በሰዎች ላይ የሚደርሰው ችግር ነው እኛ ጋር የሚደርሰው። እኛ ብቻችንን የምንጋፈጠው ችግር አይደለም። ነገር ግን ችግሮች አንዳንዴ በዓለም ላይ የሌሉ እኛ ጋር ብቻ የመጡ ይመስለን እና ብዙ ጊዜ በማንጠብቀው መንገድ ትዳራችን ፈርሶ እናገኘዋለን ማለት ነው። ከዛ በፊት ግን የሚመለከታቸው የእምነት ተቋማት፣ ልዩ ልዩ ማህበራዊ ሁነቶች እንደነዚህ አይነት በትዳር ዙሪያ ፕሮግራሞችን እያደረጉ ባለትዳሮች እርስ በርስ እንዲተያዩ፣ ልጆቻቸውን እንዲያዩ ቢያደርጉ ሀሳብ መስጠት እንዴት መልካም ነው እና ቤተክርስቲያንን በዚህ አጋጣሚ በጣም ላመሰግን እፈልጋለሁ ማለት ነው። እና ጥሩ ጊዜ አሳልፈን ነበር። እስኪ ከተነሱት ነጥቦች መካከል ጥቂት ለእናንተ በሌላ ጊዜም እየሸረፍኩ ልናገር እችላለሁ። ነገር ግን ለዛሬ ጥቂቷን ባካፍላችሁ ብዬ ፈልጌያለሁ። የጥንዶች ኪዳን ዘለቄታዊ ነው። በዚህ ምድር ላይ እስካሉ ድረስ የሚዘልቅ ኪዳን ነው። አብረው ሊዘልቁ በተለያየ ችግር፣ ህመሞች በሚያጋጥሙ ጊዜ፣ ችግሮች በሚያጋጥሙ ጊዜ አብረው ሊዘልቁ እንጂ ሊለያዩ አያስፈልግም የሚል አንዱ መታየት ያለበት ነገር በጣም በሰፊው ነው በእርግጥ የተብራራው። እኔ እዚህ ጋር ሁሉንም ላብራራ አልችልም። ሌላው ደግሞ የቤተሰብ መሰረት ነው የሚል ነው። ትዳር በተመለከተ የደስታና የመጽናናት ማዕከል ነው ጋብቻ ማለት ነው። የደስታና የመጽናናት ማዕከል እንደሆነ አይተንበታል። የበረከትም ምንጭ ነው፣ የበረከት ማዕከል ነው። ጤናማ በረከቶች ከጤናማ ጋብቻዎች ውስጥ ይገኛሉ የሚል አይተናል። የእግዚአብሔርና የሰው ግንኙነት ምሳሌም ነው ይላል። ይህንንም አይተናል። ለምንወርሰው የእግዚአብሔር መንግስት ምሳሌም ነው የሚልም አይተናል ማለት ነው። እንግዲህ የምድራዊ ጋብቻ ሰማያዊውን ጋብቻ የሚያሳይ ነው የሚል ነው እንግዲህ ያየ ነው ማለት ነው። ልጆች ማን ናቸው የሚለውንም አይተናል። ድንቅ በሆነ አቀራረብ ነበረ ሲያቀርብ የነበር ዶክተር ደረጀ። በእግዚአብሔር የተፈጠሩ እንደሆኑ አይተናል። የእግዚአብሔር ድንቅ ተአምራት መገለጫዎች እንደሆኑ አይተናል። በእግዚአብሔር መለኮታዊ ዓላማ የመጡ እንደሆነ አይተናል። እንደዚሁም ወላጆች ማን ናቸው የሚለውንም እንደዚሁ በምናይበት ጊዜ መሐንዲሶች ናቸው የሚል የመጀመሪያው አይተናል። እንግዲህ ወላጆች መሐንዲሶች እንደሆንን ምን ያክል ታውቃላችሁ? ለነገ ያሉ መሪዎችን፣ በእጃችን ያሉ ሳይንቲስቶችን፣ ነገ ሳይንቲስት የሚሆኑ፣ ዶክተር የሚሆኑ፣ ልዩ አስተማሪዎች የሚሆኑ፣ ፖሊስ የሚሆኑ፣ ጤናማ ዜጎች የሚሆኑ ሰዎችን የምናፈራበት የምህንድስና ህይወት ነው ወላጅነት ማለት ነው። ስለዚህ ደስ የሚል ነበረ። አገላለጹ ደስ ብሎኛል። ሌላው የመጀመሪያ ደረጃ ትምህርት ቤቶች ናቸው የሚል ነው። ልጆቻችን በቤታችን ውስጥ ምንም እንደ ብዙን ነገር ሳያውቁ ነው ቤታችን ውስጥ ያሉት። ስለዚህ ከኛ ነው ብዙ ነገር የሚያውቁት። ስለዚህ የመጀመሪያ ደረጃ ትምህርት ቤቶች ነን ወላጆች ማለት ነው ለልጆች። ሌላው ለልጆች መልካም ምሳሌዎች ነን። ምድርን የሚተዋወቋት በእኛ በወላጆቻቸው አማካኝነት ነው። ምድር ምን እንደምትመስል የሚያውቁ። ስለዚህ መልካምነታችንን እያዩ ሲያድጉ ምድር መልካም እንደሆነች የሚረዱት እና እነሱም ደግሞ ያን መልካምነት ሊሰጡ በውስጣቸው ግራስፕ የሚያደርጉት ይዘው የሚቆዩት በቤታችን ነው። ስለዚህ መልካም ምሳሌዎች ነን ማለት ነው። ቀጣዩ ትውልድ በእጃችን ላይ እንዳለ የምናውቅ ስንቶቻችን ነን? እና ባለአደራዎች ነን። በአደራ ነው የተረከብናቸው እነዚህ ልጆች፣ ከሆዳችንም ከልባችንም ያመጣናቸው ልጆች ማለት ነው። ስለዚህ ይህንን ተረድተን እንድናሳድጋቸው ባለሙያው በጣም በሚገርም አቀራረብ፣ በጣም አይረሴ በሆኑ ጨዋታዎች እያዋዛ ጥሩ ቆይታ አድርገን ነው እንግዲህ ቀኑ ሙሉ ውለን የተለያየ ነው ማለት ነው። እንግዲህ ይህንን ነገር የቆየሁባቸው activity ዎችን ለእናንተ ማሳወቄ ዓላማው የኔን ውሎ ለማስፈተሽ ሳይሆን አንደኛ የጋዜጠኛ ስራ አይደለም። እንግዲህ እንደዚህ ብዬ ልቀልድ፣ ያ ብቻ ሳይሆን ምንድነው ዋናው ያው ለእንደዚህ አይነት ሀሳቦች ሀሳብ የምናገኝበት መድረክ ወደ እናንተ ሀሳቦችን ይዞ ለመምጣት ሀሳቦች የሚገኙባቸው መድረኮች እንደነዚህ አይነት መድረኮች ናቸው። ስለዚህ ከዛ የተነሳ ነው እንግዲህ ይህንን ፕሮግራም የቆየሁባቸውን ጊዜያት ለእናንተ እንዲሁ በዳሰሳ መልክ ለማሳየት ጥረት ማድረጌ። እንግዲህ ከሀሳቡ ብዙ ቁም ነገሮችን እንደያዛችሁ ተስፋ አደርጋለሁ። Impact Mom ጤናማ ቤተሰብ እንዲኖር የሚሰራ የዩቲዩብ ፕሮግራም ነው። ፕሮግራማችንን subscribe በማድረግ ቤተሰብ እንድትሆኑ እናሳስባችኋለን። ቪዲዮዋችንን አይታችሁ ከተመቻችሁ like በማድረግ፣ comment በማድረግ አብሮነታችሁን አሳዩን። ቤተሰብ ሁኑ እንላችኋለን። እንግዲህ የእናንተ subscription በጣም አስፈላጊ ነው። በተለይ ለብዙዎች እንዲደርስ፣ እንደዚህ አይነት ሀሳቦች ለሁላችሁ ለብዙዎች እንዲደርስ ያስፈልጋል እና ውድ ተከታታዮች በዚህ አቅጣጫ አብራችሁን እንድትሆኑ አሳውቃችኋለሁ። ለዛሬ ዝግጅቴን በዚሁ ባበቃ ይሻላል። አብራችሁ ለነበራችሁ ሁሉ ልባዊ አክብሮት አለኝ። ሰላም ሁኑ።